ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ይህን ቪዲዮ ጳጉሜ ውስጥ ናችሁ ካያችሁት እድለኛ ናችሁ። በዛሬው ቪዲዮአችን ላይ አስደናቂው ፌጦ በጳጉሜ ወራት ሲበላ ምን አይነት ጥቅምን ይሰጣል? በዚህ ቪዲዮ ላይ ስለ ፌጦ አስደናቂ የጤና ጥቅሞች ለእናንተ ጀባ እንላችኋለን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ለዩቲዩብ ቻናላችን አዲስ ከሆናችሁ ወይም ዛሬ ገና ይህን ቪዲዮ እያያችሁ ከሆነ ቻናላችን ስለ ውበትና ስለ ጤና እጅግ በጣም ጠቃሚ ነገሮችን የምናቀርብበት ቻናል ነው። ስለዚህ subscribe እያደረጋችሁ ቤተሰብ ብትሆኑ እጅግ በጣም ታተርፉበታላችሁ። ቪዲዮውንም ስትጀምሩት like ማድረግ አይረሳ። ፌጦ እንግዲህ በባህላችን በአዲስ ዓመት መግቢያ ላይ በይበልጥ በጳጉሜ ወራት ላይ ለተከታታይ 5 ቀናት በፍትፍት መልኩ ወይም ከእንጀራ ጋር ተፈትፍቶ ይወሰዳል። ታዲያ እነዚህ ጥቅሞች ምን አሉት? ለምሳሌ ፌጦን በእነዚህ ቀናት ውስጥ ብንወስድ፣ በማንኛውም ቀን ብንወስደው ፌጦን እጅግ በጣም ጠቃሚ ነው። ነገር ግን በእነዚህ ቀናት ደግሞ specially በእነዚህ ቀናት ብንወስደው ፌጦ ምን አይነት ጥቅም አለ የሚለውን እናያለን። እስከ ቪዲዮ መጨረሻ ላይ ከቆያችሁ እጅግ በጣም ታተርፋላችሁ። ፌጦ በርካታ የጤና ጥቅሞች እንዳለው በባህላዊ ከዛ በተጨማሪ ደግሞ ሳይንስ አረጋግጧል። ፌጦ ሳይንስ ያረጋገጣቸው ካንሰርን ጨምሮ የደም ቅባትን፣ ኮሌስትሮልን፣ የደም ግፊት በሽታዎችን በመቀነስ ረገድ አንቱታን አትርፏል ወይም እጅግ በጣም ለውጥ አሳይቷል። ካንሰርን፣ ደም ግፊትን፣ ኮሌስትሮልን በመቀነስ በከፍተኛ ሁኔታ በዓለም ላይ ታውቋል ወይም ስሙን አግኝቷል። ፌጦ እንግዲህ ረጅም ዓመታትን በዓለም ላይ ጥቅም ላይ ሲውል የተገኘ ነው። ታዲያ ፌጦን መመገብ በይበልጥ በፍትፍት አድርጎ መውሰድ ምን አይነት ጥቅምን ይሰጣል? የመጀመሪያው የመተንፈሻ አካል እክልን መፍትሄ ይሰጣል። ለምሳሌ ጉንፋን፣ አስም፣ ሳል፣ ራስ ምታት፣ የጉሮሮ ቁስለት ካስቸገራችሁ 2 ማንኪያ ፌጦ ፈጨት አድርጋችሁ ከማር ጋር በመለወስ መዋጥ እጅግ በጣም አስደናቂ ጥቅምን ይሰጣል። ምን አልኳችሁ? 2 ማንኪያ ፌጦ ለወስ አድርጋችሁ ከማር ጋር ስትወስዱት እጅግ በጣም አስደናቂ ጥቅም ይሰጣል። በይበልጥ በአሁን ሰዓት ላይ ጉንፋን ካመማችሁ፣ ሳል ካለባችሁ፣ አስም ካለባችሁ፣ የማፈን ችግር ካለ፣ ራስ ምታት በጣም አይለቅ ማግሪን ራስ ምታት በጣም አደገኛ ካለባችሁ፣ ቁስል ካለ ይሄንን 2 ማንኪያ ፌጦ በዚያ 5 ቀናት ውስጥ ፈጨት እያደረጋችሁ ምን ታደርጋላችሁ? በማር እየለወሳችሁ ውሰዱት። በብረት ማነስ ምክንያት የሚከሰውን አኒሚያ የተሰኘውን በሽታ ለማቆም ይረዳል። ከፍተኛ የብረት ማዕድን የያዘው ፌጦ በአንጀት ውስጥ በቀላሉ ስለሚቀመጥ በደም ውስጥ የሚገኘውን ሄሞግሎቢን መጠንን በመጨመር እጅግ በጣም ጠቃሚና ከፍተኛ ለውጥ ያመጣል። ታዲያ ሄሞግሎቢንን በማሳደግ በደም ውስጥ በመቀላቀል አንጀት ውስጥ በመግባት ምን ያደርጋል? ጤናችንን ያጎናጽፈናል ማለት ነው። ታዲያ አኒሚያ ያለባችሁ ሰዎችም ይህንን ብትጠቀሙት እጅግ በጣም ጠቃሚ ነው። ሌላኛው የፌጦ ጥቅም ስናነሳ በፀሐይ ወይም በፀሐይ ጨረር የተቃጠለ ቆዳን፣ የደረቀ ቆዳን ችግር ካለ ወይም ቆዳ ላይ አጠቃላይ ችግር ካለ የተፈጨ ፌጦ ከማር ጋር ቀላቅሎ መቀባት ይሄም ችግሩን ለማባረርና ለማዳን በከፍተኛ ሁኔታ ይችላል ወይም ምን ያደርጋል? ይፈውሳል። ታዲያ የሆድ ህመም ካለባችሁ፣ የአንጀት ችግር ካለ፣ የሆድ ድርቀት ካለ በይበልጥ ደግሞ አንዳንዴ ያማችኋል፣ አንዳንዴ ይተዋችኋል፣ አንዳንዴ ይነሳባችኋል፣ አንዳንዴ ይተዋችኋል። ይሄ የሆድ ህመም normal ህመም ይሆናል። በመተት በድግምት በየትኛውም ምክንያት የሆድ ህመም ከያዛችሁ ፌጦን በዚህ 5 ቀናት ውስጥ ለአንጀት ለሆድ ዕቃ ተመራጭ ስለሆነ ፈትፈት አድርጋችሁ በፍትፍት ጧት ጧት በባዶ ሆድ ውሰዱት። ታዲያ ምን ይጠቅማል? ለተቅማጥ፣ ለሆድ ድርቀት፣ ለሸርተቴ፣ የሆድ ምግብ አለመፈጨት፣ ምግብ ከበላን በኋላ ሆዳችን መክበድ፣ ይሄ ፌጦ ፍትፍት ምርጥና ጠቃሚ ነው። እጅግ በጣምም አስፈላጊ ነው ማለት ነው። ስለዚህ ይሄ በመተትም በህመምም በምንም አጋጣሚ የሆድ ችግር ከተፈጠረ፣ የአንጀት ችግር ከተፈጠረ ይሄንን መውሰድ ተገቢ ነው። ሌላኛው ጠቃሚ የሆኑ አሲዶችን ማለትም fatty acid፣ spark globin፣ amino acid፣ omega fatty 3 acid እኒህን በሙሉ በመያዙ በውስጡ ደም ግፊትን ይቀንሳል፣ የተፈጥሮ በሽታ መከላከል አቅምን ያጠናክራል፣ የደም ስኳር መጠንን ይቀንሳል ወይም ያስተካክላል። ለአእምሮ ለልብ ጤንነት በጣም ጠቃሚ ነው። ከአእምሯችን ጤነኛ እንዲሆን ድብርት፣ ጭንቀት፣ ድንጋጤ ካለብን በጣም ጠቃሚ ነው። ስለዚህ እነዚህን የነገርኳችሁን በሙሉ በዚህ 5 ቀናት ውስጥ ፌጦን ብትጠቀሙ ትድናላችሁ። ጸረ ብግነትና ቫይታሚን ኢን ስለያዘ በአየር በኬሚካል ሳቢያ የሚከሰተውን የካንሰር አይነት ነጥሎ ይዋጋል። የካንሰር ህዋሳትን ያወድማል፣ ጤነኛ ሴሎችን ያበዛልና ጤናማ ሆኖ እንዲቀጥሉ ያደርጋል። በይበልጥ ደግሞ እርጅናን በመዋጋት ፌጦ የደረሰበት የለም።
እርጅናን በመዋጋት ቆዳችሁ እንዳይሸበሸብ፣ ሰውነታችሁ እንዳይደክም የእርጅና ጸር ነው በመባል ፌጦ ይታወቃል። የወር አበባ ዑደትን ያስተካክላል። በይበልጥ ለሴቶች ለምታጠባ እናት ጡቷን ይጨምራል። ጡት አልመጣ ካላችሁ፣ ወር አበባ ጊዜ ከፍተኛ ህመም ካለባችሁ ይሄንን በማድረግ በጣም ጠቃሚ ነው። መጥፎ የሰውነት ጠረን ካላችሁ፣ ላብላብ ምሸቱ ከሆነ፣ እየታጠባችሁ ገላችሁንም ታጥባችሁ ሰውነታችሁ ግን ያን መጥፎ ጠረን የማይለቅ ከሆነ እጅግ በጣም በማስወገድ ተገቢ ነው። የአይን ጤናን ያሻሽላል። አይናችሁ በአግባቡ እንዲያይ እንዲሰራ አይናችሁን በከፍተኛ ሁኔታ ጤናውን ያሻሽላል። ከዛ በተጨማሪ ጳጉሜ 5 ቀንን ፌጦ ተከታትሎ ጠዋት ጠዋት በፍትፍት መልኩ መብላት ምን አይነት የጤና ጥቅሞችን ያስገኛቸዋል? በይበልጥ ከመተት ጋር ከድግምት ጋር በይበልጥ ጳጉሜ ወራት ላይ ብዙ አባቶች ሲናገሩ ሰምታችኋል። ድግምት የሚታደስበት፣ ጠንቋዮች ወደ መተት ቤት የሚሰሩበት፣ ድግምት ያደረጉ ሰዎች የሚያሳድሱበት ይቺ 5 ቀን ወራት ስለሆነች ያንን ለመከላከል ድግምት ከተደረገባችሁ እንዳይታደስ ለመከላከል ፌጦና ሎሚን በፍትፍት መልኩ አዘውትሮ መብላት ተገቢ ነው። ሌላኛው በመተት በምን በምን የተነካካ ጉዳይ ኑሮ በቤተሰብ በዛር የትኛውንም አይነት መንፈስ ካለ ያን መንፈስ ለማስወገድ ከቤታችሁ ለማውጣት ፌጦን በዚች 5 ቀናት ጳጉሜ ውስጥ 5 ቀናት ተከታትሎ መብላት ጤናችሁን ይሰጣችኋል። ስለዚህ ፌጦ ምንጊዜም ብትወስዱት ጠቃሚ ነው። በይበልጥ ደግሞ እነዚህ 5 ቀናት ውስጥ ጳጉሜ ሳታልፍ ፌጦን ብትመገቡ እጅግ በጣም በርካታ የጤና ጥቅሞችን ታገኛላችሁ። በዓለማዊም ህመም፣ በመንፈሳዊም ህመም፣ በድግምትም በምንም የተያዛችሁ ፌጦን ከሎሚ ጋር በማድረግ በተጨማሪም የሚያውቁ አባቶችንም በመጠየቅ ይህን ፌጦን ብትጠቀሙ ከፍተኛ ጥቅምን ታገኛላችሁ። ታዲያ ፌጦ ማር ማስጨመር ትችላላችሁ። ማር አርጋችሁ መጠቀም ትችላላችሁ። በፍትፍት አርጋችሁ ጠዋት በሎሚ ውሃ ፌጦ ሎሚ አርጋችሁ ፈትፍታችሁ በባዶ ሆድ ለ5 ቀናት መውሰድ ትችላላችሁ። ይሄንንም ስታረጉ እንደነገርኳችሁ ዓለማዊውንም ታዲያ መንፈሳዊንም በሽታ ይከላከላል። ታዲያ ፌጦን ግዙና ይቺ 5 ቀናት ሳታልፍ ጠዋት ጠዋት ውሰዱ። በይበልጥ ደግሞ ይቺ 5 ቀናት ከፍተኛ የጤና ለውጥ የሚታይና በብዙ አባቶች የተመከረ ስለሆነ ነው ይህን ቪዲዮ እኔ የማዘጋጅላችሁ። ምክንያቱም ጳጉሜና ይሄ መንፈሳዊ ነገሮች የመያያዝ እድላቸው ሰፊ ስለሆነ ፌጦ ስትገዙ ደግሞ አታሳንሱት፣ በዛ አድርጋችሁ ግዙ። ለ5 ቀን የሚበቃችሁን ፌጦ ግዙ። ጨው መጨመር ትችላላችሁ። ጨው ግን ደም ግፊት፣ ሌላም ሌላም ህመም ካለባችሁ አታስገቡ። ጠዋት ጠዋት ፍትፍቱ ውሃ ያዘለ ፍትፍት ይሁን። ጨጓራ ካመማችሁ ምን ካላችሁ፣ በጣም የጨጓራ ህመም ካለባችሁ ብዙም አትውሰዱት፣ መጠኑን ቀንሱት። ከዛ ውጭ ግን የሚስማማችሁ ከሆነ የምንም አይነት ህመም ከሌለባችሁ ፌጦን ከሎሚ ጋር ከቻላችሁ ዱቄቱን ከማር ጋር አድርጋችሁ በደንብ ተጠቀሙበት። በርካታ የጤና ጥቅምን ታገኛላችሁ። እኔም ይህን ቪዲዮ የሰራሁት በዛ ምክንያት ነው። ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦቻችን፣ ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ስትጀምሩት like አድርጉ። ለቻናላችን አዲስ ከሆኑ ከኛ ጋር ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።